لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. وبعد مستمعي الكرام، السلام عليكم ورحمة الله وبركاته. بارك الله فيكم. إن شاء الله ዛሬም እንደተለመደው አጫጭር ተፍሲሮች ላይ ማብራሪያ እንሰጣለን። ሱረቱል ሙዓውዘተይን የሁለት ሙዓውዘተይን ተፍሲር ማብራሪያ ነው የምንሰጠው። ሰበብን ንዙልም አላቸው። እኒህ ሁለት ሙዓውዘተይን የወረዱበት ምክንያቱ ነቢዩ ዓለይሂ ሰላቱ ወሰላም በጥብቅ ታመው ነበረ። እሱም የታመሙት ሲሕር ተሰርቶባቸው ነው። ሲሕር ተሰርቶባቸው ነው። ያን ሲሕር ያደረገው ማን ነው? ሉበይዱል አዕሶም የሚሉት ሰውዬ ነው። ታይሁዶች የተማማለ ታይሁዶች ነው የሚልም ነበረ። ግን ትክክለኛው ለአይሁዶች የተማማለ ሰው ሐሊፈ ልየሁድ ሐሊፉ ሊልየሁድ ነው እንጂ ራሱ አይሁድ አይደለም። እና እሱ ድግምት አድርጎባቸው ነቢዩ ዓለይሂ ሰላቱ ወሰላም በጥብቅ ታመው ነበረ። በዚያ ምክንያት እነዚህ ሁለት ሱራዎች ወረዱ ይላል። እነዚህ ሁለት ሱራዎች ሳይወርዱ በስተፊት ምንድነው ረሱል ዓለይሂ ሰላቱ ወሰላም ታመው እንደተኙ ሁለት ሰዎች መጡ ነው የሚለው። ሰዎች አይደሉም መላኢካዎች ናቸው፣ ግን በሰው ተመስለው ነው የመጡት። ረሱል ዓለይሂ ሰላቱ ወሰላም ለአይሻ የነገሯት ሐዲስ አለ። አታኒ ረጁላኒ ፈቀዐደ አሐዱሁማ ዒንደ ረእሲ ወልአኸሩ ዒንደ ሪጅለየ አሉ። ሁለት ሰዎች መጡና አንዱ ከራሴ ግርጌ አንዱ ደግሞ ከእግሬ ዘንድ ተቀመጡ ይላሉ። ከዛ ፈቃለ አለዚ ዒንደ ረእሲ ከረሴ በኩል የተቀመጠው ሊልአኸር ከእግሬ በኩል ለተቀመጠው አለ ማ ባሉ ረጁል ይህ ሰውዬ ምን ሆኖ ነው ይላል። ቃለ መጥቡብ ያኛው እግራቸው በኩል ያለው መጥቡብ ነው። መጥቡብ ማለት ምን ማለት ነው? ቃለ ወመን ጠበሁ መጥቡብ ማለት መስሑር ማለት ነው፣ ድግም ተደርጎበት ነው እያላቸው ነው። ወመን ጠበሁ ማለት የደገመበት ያስደገመበትም ሆነ የደገመበት ማን ነው አለ። ቃለ ሉበይድ አልአዕሶም ሉበይድ ብኑ አልአዕሶም የሚሉት ሰውዬ ነው አለ። ረጁሉ ሚን በኒ ዙረይቅ ከበኒ ዙረይቆች የሆነ ሰው ነው። ሐሊፉ ሊየሁድ ለየሁዶች ደግሞ ሐሊፍ የሆነ ማለት የተማማለ ከነሱ ጋር አብሮ ሊያብር በመጣባቸው ነገር አብሮ ሊቆም የተማማለ ሰው ነውና ይሄ ሰው ነው ጢብ ያደረገባቸው የደገመባቸው ብለው መላኢካዎች ተነጋገሩ። እሱም ደግሞ ሙናፊቅ ነበረ ሰውየውና ማለት ነው። ቃለ ወፊማ በምንድን ነው የደገመባቸው አላ ያው ሰውዬ ማለት ነው። በምንድን ነው አለ ፊ ሙሽቲን ወሙሻጣ። ሙሽት ማለት ሚዶ ማለት ነው። ማበጠሪያ ሚዶ ሙሽት ይባላል። በዚያ ነው የደገመባቸው። ሙሻጣ ማለት ደግሞ ከማበጠሪያው ላይ የሚረጋገፍ ጠጉር አለ። በዚያ ነው የደገመባቸው አለ። ቃለ ወአይነ የት ነው ያለ ታዲያ ይሄ ድግምት? ቃለ ፊ አጁፊን ጠላዓ ዘከሪን። አጁፍ ማለት ምንድን ነው? ይሄ ተምሩ የተምሩን ገና ሊያፈራ ያለውን ሰብስቦ የሚይዘው ዊዓ እሱ አጁፍ ይባላል። በወንዴው ተምር በዚያን የደገመባቸዋል። ተሕተ ራዑፈቲን ፊ ቢእሪ ዘርዋን ዘርዋን የሚባል ሰውዬ ጉድጓድ ውስጥ ድንጋይ ቆጥኝ ጭኖበታል እዛ ውስጥ ድግምቱን ብሎ ነገራቸው። ቃለት ፈአታ አልቢዕራ ሐተ እስተኽረጀሁ። አይሻ ናት ይህን ሐዲስ የምትናገረው። ይህንን ከተናገሩ በስተኋላ እነዚህ መላኢካዎች ተሰውረዋል። እንቅልፋቸው ሲነሱ ይሄንን አላህ ሱብሓነሁ ወተዓላ አሳይቷቸዋል ነብዩ። ከዚያ በኋላ ሁለት ሰዎች ላኩ ይላል። ሁለት ሰዎች ላኩ ከዛ ጉድጓድ ውስጥ ሲሄዱ ያ ጉድጓድ ልክ ሂና የሚነከርበት የሂና መንከሪያ መስሏል፣ ቀይ ሆኗል ማለት ነው። ያንን አውጥተው ሲጨርሱ አገኙት። ግን የላኩት ማንን ነው በሚል ትንሽ የተለያየ ሐሳብ ያላቸው ሰዎች አሉ። አልይን የላኩት ከሰዎች ጋራ ወይስ بعث عمار بن ياسر في نفر የሚልም አለ። አማር ብኑ ያሲርን ሰዎች ጋራ ነው የላኩት የሚልም አለ። አልይን ነው የላኩት የሚልም አለ። ተላኪው አካል ያም ይሁን ይህ እኛ ችግር የለብንም። ያንን ውሃ አውጥተው ሲጨርሱ ያ ድግምት ከዛ ውስጥ ተድንጋይ ላይ ጫን ብሎበት አገኙ። ያንን አውጥተው አቃጠሉ። እኒህ ሁለት አንቀጾች ወረዱም ይላል። እነዚህ ሁለት አንቀጾች ሲወርዱ እያንዳንዷ አንቀጽ እነዚህ ሁለት አንቀጾች 11 ናቸው። ሱረቱል ፈለቅ 5 ነው። ሱረቱ ናስ 6 አንቀጾች ናቸው። እነዚህ እያንዳንዳቸው አንቀጽ በሚነበቡ ጊዜ አንዳንድ ዑቅዳ ትፈታለች። 11 ቦታ ላይ ደግመ ቋጥረው ያንን ክር ከ11 ቦታው ላይ መርፌ እየወጉ ነበርና የደገሙበት። ወደታች አንቀጹ ላይ እንደምናገኘው ومن شر النفاثات في العقد ይላል። ተተቋጠሩ ክሮች ላይ እየተፉ ከሚደግሙ የሴት ደጋሚዎች ይጠበቃለሁ በል ነው። እና እነሱም እነዚህ ሉበይድ ያስደገማቸው ሴቶች ከ11 ቦታ ላይ ክር ቋጥረው ከዚያ ላይ መርፌ እየወጉ ነበረና እየተፉ የደገሙት። ይህ 11 አንቀጾች ተቀርተው ሲጨርሱ ሁላቸውም ገመዶች ተፈተው አበቁ ይላል። ነቢዩም ዓለይሂ ሰላም ከበሽታቸው እነዚህ አንቀጾች ተነበው ሲያበቁ ተፈወሱ። ልክ ግመል ኩልትፏን የተፈታች ግመል ቀጥ እንደምትል ከበሽታቸውም ተፈወሱ። ምንም አይነት በሽታ እንደሌለባቸው ሆኑ ይላል። ሰበብ ንዙል። አሁን ወደ ጥሬ ተፍሲር ባለው ባረከላሁ ፊኩም። ቢስሚላሂ الرحمن الرحيم قل أعوذ برب الفلق። قل በል ያ ሙሐመድ፣ أعوذ እጠበቃለሁ፣ أعتصم ማለት ነው። እጠበቃለሁ برب الفلق በፈለቁ ጌታ። ፈለቅ ማለት ምንድን ነው? ተፈልቃቂው ጉህ ማለት ነው። ከጨለመው ተፈልቅቆ በሚወጣው ፈጅር ጌታ እምላለሁ በል ነው። ፈለቅ የሚለው ብዙ ተፍሲር አለው። ዋናው ግን ይህ ነው። ለሁሉም ተፈልቃቂ ለሆነው ሁሉ ነገር ፈለቅ የሚለው ተፍሲር ይሆነዋል። በዚያ በተፈልቃቂ ሁሉ ነገር ጌታ እምላለሁ ማለት ነው። ለተፈልቃቂ ሁሉ ነገር ጌታ በሆነው አምላክ አላህ እምላለሁ ማለት ነው። ፈለቅ አልፈለቁ አሱብሑ ይላል። ሱብሕ ነው ከጨለማው ተፈልቅቆ ስለሚወጣ ሊአነ ሌይለ የንፈሊቁ ዐንሁ ከሱ ሌሊቱ ፉልቅቅ ብሎ ስለሚወጣ ማለት ነው። የመጀመሪያው ተፍሲር ዋና ነው። ወቂለ ሁወ ኩሉ ማን ፈለቀ ጀሚዒ ማ ኸለቀ አላህ፣ አላህ ተፈጠረው ሁሉ ነገር ተፈልቅቆ የሚወጡ ሁሉ ፈለቅም ሊባል ይችላል። አሁን እዚህ ላይም ቁል አዑዙ ቢረቢል ፈለቅ ማለት በተፈልቃቂው ሁሉ ነገር ጌታ፣ የተፈልቃቂ ተፈልቃቂ የሆነ ሁሉ ነገር ጌታ አላህ ነው። በዚያ እምላለሁ ለማለትም ይመቻል። ሚነል ሐይዋን ወሱብሕ ወልሐብ ወነዋ፣ ሐይዋናቶችም አንዱ ከአንዱ ነው የሚወጣው። እንዲሁም ሱብሑም እንዳልነው ከጨለማው ተፈልቅቆ ነው የሚወጣው። ሐብ ማለት ደግሞ ፍራፍሬዎችም እንደዚሁ ተፈልቅቀው ነው የሚወጡት። ነዋ ደግሞ ይሄ እንደ ተምር ያለው ውስጡ ፍሬ ያለው ነገር ነዋት ይባላል። ወኩሉ ሸይን ሚን ነባቲን ወገይሪሂ፣ በዚህ ሁሉ ተፈልቀው በሚወጡት ነገሮች ጌታ እምላለሁ በል ነው። ተማን ነው የሚጠበቁት? ሚን ሸሪ ማ ኸለቆ፣ ተፈጠረው ሁሉ ነገር ተንኮል በተፈልቃቂው ጉህ ጌታ እምላ እንትን እጠበቃለሁ በል። ወሚን ሸሪ ጋሲቅን ኢዛ ወቀብ፣ ጋሲቅ ሌሊት ነው።
በሌሊቱም ደግሞ በሌሊት ተንኮል ተሌሊቱ ተንኮል እጠበቃለሁ። إذا وقب ጽልመቱ በበረታ ጊዜ ተሌሊቱ ተንኮል إذا وقب ጽልመቱ በበረታ ጊዜ ጨለማው ጥቅጥቅ ሲል ከሚመጣው ሁሉ ተንኮል በፈለግ ጌታ እጠበቃለሁ በል። ማንኛውም ነገር ተንኮሉን የሚያከናውነው በጨለማ ነው። እባቡም፣ ጊንጡም፣ ሌባውም፣ ጋንጃመቹም በሌሊት ነው እና ጨለማው ጥቅጥቅ ሲል የሚመጣው ተንኮል በፈለግ ጌታ እጠበቃለሁ በል። ومن شر النفاثات في العقد በተቋጠሩ ክሮች ላይ ተፊዎች ከሆኑ የሴት ደጋሚዎች ተንኮልም እንዲሁ እጠበቃለሁ በል። نفاثات ማለት የሴት ደጋሚዎች ማለት ነው። في العقد በተቋጠሩ ክሮች ላይ ተፊ ከሆኑ ደጋሚዎች የሴት ተንኮል እጠበቃለሁ በል። ይሄም ሉበይዱል ዓሶምም በሴቶች ነው ያስደገመባቸው ይባላል። እነሱ ያደጋገማቸው system ድግምታቸውን እየተበተቡ ተፍተፍ ይሉበታል እዚያ ከተቋጠረ ክር ላይ እና ከተቋጠሩ ክሮች ላይ ከሚደግሙ ሴቶች ትፍትፍ እያሉ ከሚደግሙ ሴቶች ተንኮል እጠበቃለሁ በል። ومن شر حاسد إذا حسد ከምቀኛም ተንኮል إذا حسد በተመቀኘ ጊዜ የሰው ልጅ መመቅኘቱ ብቻ ለዚህ ለሚመቀኙት ሰው የሚጎዳው አይደለም። ግን የተመቀኘ ጊዜ ማለት إذا أظهر حسده ነው። ምቀኝነቱን በይፋ አውጥቶ ያንን የሚመቀኘውን ሰውዬ ለመጉዳት በሚነሳ ጊዜ ካለው ተንኮል በፈለግ ጌታ እጠበቃለሁ ማለት ነው። እንግዲህ ምቀኝነት ማለት ምን ማለት ነው? አንድ ሰው የአንድን ሰው ጸጋ እንዲወገድ መፈለግ ማለት ነው። ታዲያ እንዲወገድ መፈለጉ ፍላጎቱ ብቻ ሊጎዳ አይችልም። ግን በይፋ የሚያገኘውን ችሎታውን ያንን ኒዕማ እንዲወገድለት ሊሰራ ይችላል። እሱ በማሰረቅም ይሁን በማጥፋትም ይሁን ማስደገምም እንደ ሀገራችን አንዱ ወደ አንዱ ይሄድና ወደ ጠንቋይ ይሄዱና የገሌን ኒዕማ ወደ እኔ መልሱልኝ የሚልም አለ። ይሄው ችሎታው ቁጥራው ያላ ቢሆንም ይሄንን አጋጣሚ ተጠቅመው የሰውየው ኒዕማ እንዲወገድ በሚፈልጉ ጊዜ የሚመጣውን ተንኮል በፈለግ ጌታ እጠበቃለሁ በል ነው። ጥሬ ተፍሲሩ ይሄ ነው። ኢንሻአላህ ወደ ሁለተኛው ሱራ እሄዳለሁኝ። ቢስሚላህ الرحمن الرحيم قل أعوذ برب الناس። قل በል أعوذ እጠበቃለሁ برب الناس በሰዎች ፈጣሪና ተንከባካቢ። ረብ ማለት ሁለት ተፍሲር ስላለው ነው። ፈጣሪ ተንከባካቢም ተብሎ ይተረጎማልና ለሰዎች ሁሉ ፈጣሪና ተንከባካቢ በሆነው አላህ እምላለሁ። መሊክ ናስ የሰው ልጆች ሁሉ አምላክ ንጉስ ነው። አምላክ የታችኛውን ይቅርታ፣ ለሰው ልጆች ሁሉ ንጉስ በሆነው አላህ እምላለሁ። አይ ይቅርታ እምላለሁ አልኩኝ፣ እጠበቃለሁ በል። ኢላሂ ናስ አምላክ እዚህ ጋር ነው። የሰው ልጆች ሁሉ አምላክ በሆነው አላህ ተመላኪ ማለት ነው። ንጉስ የሆነው ሁሉ ተመላኪ ላይሆን ስለሚችል በዚህ ወሰፈው። ኢላሂ ናስ በሰው ልጆች ሁሉ ለሰው ልጆች ሁሉ አምላክ በሆነው አላህ እጠበቃለሁ በል። ከምን ይህ ነው እንግዲህ ሚን ሸሪል ወስዋሲል ኸናስ ብቅልም እያለ ከሚወሰውሰው ሰይጣን ተንኮል እጠበቃለሁ በል። አለዚ ከዚያ ይወስዊሱ ፊ ሱዱሪ ናስ በሰዎች ልቦና ውስጥ ገብቶ ከሚወሰውሰው ሰይጣን ተንኮል በዚህ ሁሉ የሰዎች ፈጣሪ የሰዎች ንጉስ የሰዎች አምላክ በሆነው አላህ እጠበቃለሁ በል። ወስዋስ የሚባለው ደግሞ ሁለት አይነት ስለሆነ ሚነል ጅነቲ ወናስ፣ ከአጋንንትም ከሰው ልጆችም የሆነ ሰይጣን። የአጋንንትም ሰይጣን አለ፣ የሰውም ሰይጣን አለ። እዚህ ጋር ዋናው ነገር ምንድን ነው? የአጋንንት ሰይጣን ይታወቃል። أعوذ بالله من الشيطان الرجيم በማለትም ይወገዳል። የሰው ሰይጣን እሳ ምን አይነት ነው? የሰው ሰይጣን ማለት يري نفسه كالناصح المشفق ይላል። ልክ እንደ ጠቃሚ መካሪ መስሎ ነው የሚጠጋው። ያንን ቃላቱን አስውቦ ለአንተ እኮ የሚጠቅም ነው እኔ የምነግርህ ብሎ የሚወሰውስ፣ ወደ መጥፎ የሚመራ ሰው አለ። ከዚያ ሰይጣን ተንኮል እጠበቃለሁ ማለት ነው። ይሄ ነው ያለው ጥሬ ተፍሲሩ በሙሉ። ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ቢስሚላዎች ከወረዱ በኋላ፣ እነዚህ ሱራዎች ከወረዱ በኋላ በሌላው የሚጠበቁት ሰው በእነዚህ ብቻ ይጠበቁ ነበር ይላል። أخرج الترمذي رضي الله عنه والبيهقي عن أبي سعيد الخدري رضي الله عنه قال: كان رسول الله صلى الله عليه وسلم يتعوذ من عين الجان ومن عين الإنس። እኒህ አንቀጾች ሳይወርዱ በስተፊት ከሰውም አይን ከጅንም ይጠበቁ ነበር። فلما نزلت سورتا المعوذتين፣ እነዚህ ሙዓውዘተይን የሚባሉ ምዕራፎች ከወረዱ በኋላ أخذ بهما وترك ما سوى ذلك፣ ሌላውን በእነዚህ ብቻ ይጠበቁ ነበር። ቱርሚዚይና በይሐቂ ባወሩት ሐዲስ። وأخرج مالك في الموطأ عن عائشة رضي الله عنها أن رسول الله صلى الله عليه وسلم كان إذا اشتكى يقرأ على نفسه بالمعوذتين وينفث። ነቢዩ ዓለይሂ ሰላቱ ወሰላም የህመም ስሜት ሲሰማቸው يقرأ على نفسه በራሳቸው ላይ بالمعوذتين قل أعوذ برب الفلق ና أعوذ برب الناس ን በራሳቸው ላይ ይቀሩ ነበረና وينفث ትፍ ትፍ የሚሉ ነበር። እጃቸውን እንዲህ ፊት ለፊታቸው አድርገው እኒህ ሁለት ሱራዎች ቀርተው ትፍትፍ ብለው እጃቸው ላይ የሚችሉትን ተፊታቸውም ይጀምሩ ነበር የሚላል ሪዋያው። ከፊታቸው ጀምረው የሚችሉትን ይመስሑ ነበረ። فلما اشتد وجعه كنت أقرأ عليه وأمسح بيدي عليه رجاء ببركتهما ወይም رجاء بركتهما። በሽታው ደግሞ ቸው ሲያማቸው ሲልኩ እኔ ቀራላቸው ነበረ አለች። فلما اشتد وجعه ማለት በጣም ሲያማቸው كنت أقرأ عليه እኒህን ሱራዎች ይቀራላቸው ነበረ። وأمسح بيدي በራሳቸው እጅ عليه በነቢዩ እጅ ላይ አብስላቸው ነበር ቀርቼ رجاء بركتهما የእነዚህን ሁለት ሱራዎች በረካ ፈልገው ያለ ዘገባ ከአይሻ ረዲየላሁ አንሃ ተዘግቦልናል። ይሄ ነው ያለው ተፍሲር፣ ጥሬ ተፍሲሩ ይሄ ነው። بارك الله فيكم። صلى الله على سيدنا محمد وعلى آله وصحبه وسلم። السلام عليكم።